ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቀላል የሆነ ሩዝ በ لحم مرق አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ አስባለሁ። ሁላችሁም ቪዲዮውን እስከ መጨረሻው እያያችሁ subscribe አድርጉኝ ውዶቼ፣ አበረታቱኝ። ቪዲዮ ከተመቻችሁ like፣ comment፣ share አድርጉልኝ።
እሺ ውዶችዬ፣ እዚህ ጋር እንደምትመለከቱት ስጋ አለኝ፣ እንደዚህ ከታትፌዋለሁኝ። እዚህ ጋር ደግሞ ድንች አለኝ፣ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ ማጂን ጠማጥም አለኝ፣ ማጂ አለኝ። እንደምታዩት ማጂ ይሄ አለኝ። እዚህ ጋር ደግሞ ማጂን ጠማጥም አለኝ። እዚህ ጋር ቲማቲም ፍሬሾ አለኝ ማለት ነው። ከዛ በመጀመሪያ እሳቴን ለኩሳለሁኝ። እንደዚህ ዲስቴን ጥዳለሁ። ዲስቴ በደንብ ከጋለልኝ በኋላ ዘይቴን እጨምራለሁ። ዘይቱ በደንብ እስኪግል ድረስ እቆያለሁ ማለት ነው። ከዛ ዘይቴ መጋሉን ካየው በኋላ አምጥቼ ምንንም ጨምረው ስጋዬን እጨምራለሁኝ። በእንደዚህ መልኩ ነው ስጋዬንም የከተፍኩት ማለት ነው። ከዛ በደንብ አድርጌ እንደዚህ ጠብሰዋለሁኝ። ለምን እሳቱን አልቀንስም ማለት ነው። በደንብ አድርጌ ጠብሰዋለሁኝ። እሳቱን የማልቀንስበት ምክንያት ውሃ እንዳያወጣብኝ ነው ከላይ እና እንደዚህ አድርጌ በደንብ አድርጌ ጠብስና ከዛ ሽንኩርቴን እጨምራለሁ። በነገራችን ላይ እኔ ስጋ በምሰራበት ሰዓት መጀመሪያ ስጋዬን ነው የምጠብሰው። ምክንያቱም ሽንኩርቴ አያርብኝም ማለት ነው። መጀመሪያ ላይ ሽንኩርት ጠብሼ ከዛ እንደገና ስጋው እስኪበስልኝ ድረስ እንዳያርብኝ ነው እንደዚህ የማደርገው። ከዛ ነጭ ሽንኩርቴንና ማጅኔን እጨምራለሁኝ ማለት ነው። ከዛ በደንብ አድርጌ አብሬ ጠብሰዋለሁኝ። እንደዚህ እዚህ ጋር ሰባ ባህራት አለኝ፣ የአረቦች ባህራት ነው። እዚህ ጋር ደግሞ ፓፕሪካ አለኝ፣ ካሪ አለኝ። ያገኛችሁትን ባህራት መጨመር ትችላላችሁ እናንተ። ከዛ ቆንዶ በርበሬ ነው የጨመርኩት። ከዛ በደንብ አድርጌ ጥብስ አድርገዋለሁኝ፣ ከባህራቱ ጋር እሽት አድርገዋለሁ ማለት ነው። ከዛ እንደዚህ ካሸሁት በኋላ ቲማቲሜን እጨምራለሁ። ቲማቲሜም እንደዛው በደንብ አድርጌ ጥብስ ካረኩት በኋላ እንደዚህ አድርጌ ከዛ ሳልሳሌን ነው የምጨምረው ማለት ነው። ትንሽ ሳልሳል እናንተ ቀይ እንዲሆን ካልፈለጋችሁ ሳልሳ አለመጨመር ትችላላችሁ ውዶቼ። እኔ ግን ቀይ ስለምፈልግ፣ ቀይ እንዲሆንልኝ ስለምፈልግ ጨምራለሁኝ ማለት ነው። ከዛ እዚህ ጋር እንዲህ አድርጌ በደንብ አድርጌ ጠብሰዋለሁኝ። በምታዩት መልኩ ከጠበስኩት በኋላ እዛ እንደምታዩት ሁሉም ነገር ተደበላልቆ ባህራቱም የጨመርኳቸው ቲማቲሙም ሽንኩርቱም ሁሉም እንደዚህ በደንብ ብስል ካለልኝ በኋላ ቀጥዬ ውሃዬን እጨምራለሁ ማለት ነው። ከዛ እንደምታዩት ውሃዬን የሚበቃውን ያህል እጨምራለሁኝ። ስጋዬን የሚያበስልልኝን ያህል እጨምራለሁ ማለት ነው። ከዛ ይሄ እስኪበስልልኝ በጎን ድንቼን ጠብሳለሁ። ምክንያቱም ድንቹ መጨረሻ ላይ ነው መጨመር የፈለኩ ከላይ ማለት ነው። ስጋው ከበሰለልኝ በኋላ ድንቹን ጠብሰዋለሁ እንደዚህ በዘይት ማለት ነው። እናንተ አለማጥበስም ይቻላል፣ ችግር የለም። ዘይት በጣም የማትፈልጉ ከሆነ ባትጠብሱትም ግን ጣዕሙ በጣም ቆንጆ ነው። የተጠበሰው ቆንጆ ነው። እንደዚህ አድርጌ ጠብስና ከዛ ጀዘር ወይም ካሮት አዘጋጅቻለሁኝ። ቅድም አላስገባሁትም እንትኑ ላይ። ከዛ እሱንም ጠበስ ጠበስ አድርገዋለሁኝ እንደዚህ ጣዕም እንዳመጣልኝ ነው በደንብ አድርጌ። ከዛ እነዚህን ከጠበስኩ በኋላ እንደምታዩት አልቋል ማለት ነው። ከዛ ዲስቴን ጥዳለሁ። አሁን ሩዜን እሰራለሁኝ። በዛ ሁሉንም በአንድ ላይ ማለት ነው። እንደዚህ ዘይት እጨምራለሁ። እኔ ዘይት በደንብ መጨምራለሁ። ሩዝ ስሰራ ሩዝ በስመቲ ነው የምሰራው። እሱ ዘይት ይፈልጋል።
ስለዚህ እዚህ ጋር ደግሞ እናንተ ሌላ بهارات መጨመር ትችላላችሁ። የኔ ግን ሰዎች ስለማይወዱ አልጨምርም። ከዛ ውሃዬን ጨምራለሁ። እንደምታዩት እኔ ሌላ بهارات አልጨምር፣ እናንተ ግን هيل መጨመር ትችላላችሁ። ቅርፋ የምትፈልጉትን መጨመር ትችላላችሁ። እኔ ግን አልጨምርም። ሰዎች ምንም አይነት بهارات እንዲኖረው አይፈልጉም። ነጭ ሩዝ ስሰራ እንደዚሁ ነው የሚፈልጉት። እዛ መረቄ እንደምታዩት መረቄም እየበሰለልኝ ነው። ሩዜም እዚህ እንደምታዩት ቆንጆ ሆኖ እየበሰለልኝ ነው። ከዛ አሁን እሳቴን እቀንሳለሁ ማለት ነው። ውዶቼ ሁላችሁም አበረታቱኝ። ገና አዲስ ነኝ። Subscribe እያደረጋችሁ ቪዲዮን ካያችሁ በኋላ ደግሞ comment ጻፉልኝ፣ አስተያየታችሁን ፈልጋለሁ። ውዶቼ subscribe አድርጉኝ፣ share ም አድርጉልኝ ጓደኞቼ ለጓደኞቻችሁ። ከዛ እዚህ ጋር መጨረሻ ላይ ጨውዬን ጨምራለሁ። እንደምታዩት ስጋዬ በስሎልኛል ማለት ነው። ከዛ የጠበስኩትን ድንችና ካሮት እጨምራለሁ ከላይ ማለት ነው። ከዛ አንድ 5 ደቂቃ ቆየዋለሁኝ እስኪ በስልልኝ ድረስ፣ ይሄንን በደንብ ከእንትኑ ጋር እስኪዋሃድ ድረስ ለ5 ደቂቃ አበስለዋለሁኝ። ሩዜን በምታዩት መልኩ አልቋል። እዚህ ጋር በስሎ እዚህ ጋርም እንደዚህ አድርግና ከዛ በኋላ አሁን ወደ መጨረሻው ነው። እንደምታዩት በስሎልኛል። ቆንጆ ሆኖ ስጋውም በስሎልኛል። ድንቹም ካሮቱም ሁሉም በስሎልኛል። በጣም ቆንጆ ነው። ልነግራችሁ አልችልም። በእውነት ሽታው ቤቱ ራሱ እና ጨውዬን እቀምሳለሁ ማለት ነው። ጨውዬን ከቀመስኩ በኋላ ወደ ገበታ ሄዳለሁ ማለት ነው። እንደምታዩት ሩዜ አንድ የተሰባበረ የለውም። በጣም ቆንጆ ነው። ሩዜም እንደምታዩት ስጋዬም መረቅ በጣም ቆንጆ ሆኖልኛል። ተበልቶ አይጠገብም። ሪሃ ልነግራችሁ አልችልም፣ ሽታ ማለት ነው። በእውነት ሞክሩት ጓደኞቼ፣ ሞክራችሁ አስተያየታችሁን ጻፉልኝ። አስተያየታችሁን ጠብቃለሁ። የዛሬውን በዚህ ላይ ጨርሻለሁ። በሌላ ቪዲዮ እስክንገናኝ ቸር እንቆይ። Bye።